የአሜሪካና የእንግሊዝ ኃይሎች ከሀውቲዎች በቀይ ባህር ለጥቃት የተሰማሩ 21 የሰው አልባ የጦር አውሮፕላኖችን መትተው ማጋየታቸው ተነግሯል። የእንግሊዝ መንግስት በተናጠል ምናልባትም እስራኤል በጋዛ ሰርጥ የዓለም አቀፉን ሕግ ሳትጥስ አልቀረችም በሚል ስጋት እንደገባው አጋርቷል። የሄዝቦላ ኃይሎች ደግሞ በእስራኤል ላይ ከባድ የተባለ ጥቃት መፈጸማቸው ተገልጧል። የእስራኤል መንፈሳውያን ተማሪዎችና መምህራን እነርሱ ራባይ ይሏቸዋል የተባበሩት መንግስታት ድርጅት ያቀረበውን የጋዛ ሰርጥ የተኩስ አቁም ስምምነት መቃወማቸው ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በቅርቡ እስራኤል በደቡባዊ የሊባኖስ ግዛት በፈጸመችው ከባድ የአየር ጥቃት ከፍተኛ አዛዡን ያጣው የሊባኖሱ ተዋጊ አንጃ ሄዝቦላ በሰው አልባ የጦር አውሮፕላኖች እስራኤልን ማጥቃቱ ተገልጧል። የእስራኤል ጦር ኃይል በሰጠው መግለጫ በሰሜናዊ ክፍል የሚገኘው አንዱ የጦር ማዘዣው ላይ ሄዝቦላ በፈጸመው ጥቃት የደረሰ ጉዳትም ይሁን የሰው ሞት እንደሌለ አስታውቆ፣ ይሁንና ግን ሄዝቦላ ጥቃት መሞከሩን አልሸሸገም። ሄዝቦላ በበኩሉ ባወጣው መግለጫው የሰሜናዊውን የእስራኤልን ክፍል በተቀጣጣይ የሰው አልባ የጦር አውሮፕላን የመታው በቅርቡ እስራኤል በሊባኖስ ምድር ዘልቃ ለገደለችበት ከፍተኛ አዛዡ የበቀል ምላሽ መሆኑን አስታውቋል። በሌላው የሄዝቦላ መግለጫ ደግሞ እስራኤል በሊባኖስ ምድር ገብታ የሐማሱን ከፍተኛ መሪ ሳሌህ አልአሮሪን መግደሏን ተከትሎ በሰሜናዊ የእስራኤል ግዛት የሚገኘውን የሳፌድ ዋና የጦር ማዘዣ መትቻለሁ ነው ያለው ሄዝቦላ። ሁለቱም በትር የተሰነዘረው ግን ለበቀል መሆኑ ነው። ይኸው አሁን ሄዝቦላ አጥቅቼዋለሁ የሚለው የእስራኤል ዋና የጦር ማዘዣ ሳፌድ የሚገኘው ሊባኖስና እስራኤል ከሚዋሰኑበት ድንበር በ14 ኪሎ ሜትር ርቀት ላይ ነው። ሄዝቦላ ከእስራኤል ጋር በአውሮፓውያኑ 2006 ካደረገው የአንድ ወር ከባድ ጦርነት ወዲህ በአስከፊነቱ ተጠቃሽ የሆነውን የታጣቂዎቹን ሞት መመዝገቡን አስታውቋል። ያውም 130 ተዋጊዎቹ በገዛ ምድሩ አልቀውበታል። እስራኤል ትናንት ማክሰኞ በፈጸመችው የአየር ጥቃት ሶስት የሄዝቦላ ተዋጊዎች በመኪናቸው ሲጓዙ እንዳሉ በጋንዶሪያ ከተማ መገደላቸውም ታውቋል። እስራኤል ከትናንት በስቲያ ሰኞ ዕለትም በሄዝቦላ የጦር እዝ የራድዋን ኃይሎች ዋና አዛዥ የነበረውን ዊሳም ጣዊልን መግደሉ አይዘነጋም። ሰውየው ሟቹ ዊሳም ጣዊል ማለት ነው። በደቡባዊ ሊባኖስ እስራኤልን የሚዋጋውን የራድዋን ጦር ኃይል እዚህ ቀረ ሳይባል ከስልጠና እስከ ትጥቅና ስንቅ ወዲያም ከስምሪት እስከ መምራት የዘለቀ ኃላፊነቱም ብቃቱም ያለው እንደነበረም ይነገርለታል። የሄዝቦላው ምክትል መሪ ናይም ቃሲም በቴሌቪዥን በተላለፈው መልእክታቸው እንደገለጡት ጦርነቱን ከሊባኖስ ምድር ወጥቶ እንደማይዋጋ ሲገልጡ፣ እስራኤል ግን ጦርነቱን የምታስፋፋው ከሆነ መራራ የሞት ጽዋ እንደሚግታት አስጠንቅቀዋል። ሄዝቦላ ባለፈው ሰኞ በእስራኤል ጥቃት የተገደለበትን ጣዊልን በደቡባዊ ሊባኖስ ኪርበት ሰልም ግብዓተ መሬቱን መፈጸሙን ተነግሯል። የመካከለኛው ምስራቅ ቀጠና ምድር ላይጠራ ክፉኛ ተበጥብጧል፣ ላይረጋም ተንጧል ነው የሚባለው። የዚያ ቀጠና ምድር ጦርነት ወደ ተቀረው ክፍል እንዳይስፋፋ በሚል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለ5 ቀናት በሚዘልቀው የቀጠናው ሀገራት ጉብኝታቸው ከቱርክ፣ ከኳታር፣ ከግሪክና ከሌሎችም ሀገራት ፖለቲከኞች ዙሪያ ዙሪያውን እያሉ ሲመክሩ ቆይተው ትናንት በእስራኤል ኢየሩሳሌም ገብተው ከአይሁዳዊቷ ሀገር ባለስልጣናት ጋር ደግሞ መክረውና ዘክረው መግለጫ ሰጥተዋል። ከጋዜጠኞችም ጥያቄዎች ቀርቦላቸዋል። ብሊንከን የአይናቸውን ቆብ በአግባቡ ለመክደን የቸገራቸው መስለው በቆሙበት የኢየሩሳሌም አትሮኖስ በጋዛ ሰርጥ የሕፃናቱንና የንጹሐኑን እልቂት ደጋግመው ሲገልጡት ተደምጠዋል። ሰውየውን በብዙሃን መገናኛ ባለሙያዎች ሚዛን ትዝብት ያቀለላቸው ነገርም ተመዝግቦባቸዋል። ያውም ሀገራቸው በጋዛ ሰርጥ የዘር ማጥፋት ወንጀል ተፈጽሟል ብላ እንደማታምንም እንደማትቀበልም መናገራቸው። ብሊንከን ደቡብ አፍሪካ በእስራኤል ላይ አደራጅቼዋለሁ ባለችው የዘር ማጥፋት ወንጀል ክስም ቢሆን ደቡብ አፍሪካን መሸንቆጣቸው አልቀረም። ክሱ ለሰላም በሚደረገው ጥረት ላይ ሰባራና ሰንጣራ መልክ ያስይዛል በሚል ውስጣዊ ለምጠዋታል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አገም ጠቀም ባስባለው ንግግራቸው ለጋዛ ሰርጥ ተጎጂዎች የእርዳታ አቅርቦቱ መድረስ አለበት ማለታቸውና የጋዛ ተፈናቃዮች በተቻለ ፍጥነት ተመልሰው ወደ ቀያቸው እንዲገቡ ማለታቸው፣ ወዲያም ደግሞ ብሊንከን እስራኤል በጋዛ ሰርጥ ንጹሐንን ከለላ አድርጎ የተሰገሰገውን የሐማስን ኃይል የምታጸዳው በዚያ በጥቅምት 7ቱ የ2023 የአውሮፓውያኑ ቅዳሜ ቀን የተፈጸመው ጥቃት ዳግም እንዳይከሰት ለማድረግ መሆኑን መናገራቸውና በብዙዎች ዘንድ ውጉዝ ከመ አርዮስ ያስባላቸውን በጋዛ ሰርጥ የዘር ማጥፋት ወንጀል አልተፈጸመም ማለታቸው መሆኑ ተነግሯል። ብሊንከን በዚያ ቀጠና የሐማስና የእስራኤል ጦርነት ከተጀመረ ለአራተኛ ጊዜ ወደዚያው መጓዛቸው ይታወቃል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በማጠቃለያቸውም ባለፉት 3 ቀናት የመካከለኛው ምስራቅ ቀጠና የእስራኤል አጎራባች ሀገራትን መንግስታት አስደናቂ አዲስ ዜናም ሰምቻለሁ ነው ያሉት። ሀገራቱ ከእስራኤል ጋር በሰላምና በአንድነት ለመቀጠል ውስጣዊ መሻታቸውና ስምምነታቸውን ገልጠውልኛል ሲሉ አብራርተዋል። የእስራኤል ጦር ኃይል ከደቡባዊ ሊባኖስ ክፍል በተከፈተበት ጥቃት ሳያሸበርክ ትናንት በፈጸመው ብርቱ የአየር ጥቃት በሄዝቦላ ተዋጊ አንጃ የአየር ኃይሉን ዋና አዛዥ አሊ ሁሴን ቡርጅን መግደሉን አስታውቋል። ይኸው አሁን በእስራኤል የጦር አውሮፕላን ጥቃት የተገደለው የሄዝቦላው ከፍተኛ የጦር መሪ በአንጃው የጦር እዝ የተራቀቀ ጥበብ ያለውና በእስራኤል ላይ ለተፈጸሙ ጥቃቶች ሙሉ ኃላፊነቱን የሚይዝ ሰው መሆኑንም ነው እስራኤል የምትገልጠው። ይህ በእንዲህ እንዳለ ኤቢሲ ኒውስ ዛሬ ባሰራጨው ዘገባው የየመን ሀውቲዎች በቀይ ባህር ለጥቃት ያሰማሯቸውን 21 የሰው አልባ የጦር አውሮፕላኖች የአሜሪካና የእንግሊዝ ባህር ኃይሎች መትተው ማጋየታቸው ተገልጧል። የሀውቲዎች ጥቃት በቀይ ባህር የንግድ መርከቦች ላይ ተነጣጥሮ የነበረው ትናንት ለዛሬ አጥቢያ ሌሊቱን መሆኑም የተነገረው። በቀይ ባህር ለጥቃት ተልእኮ የተሰጣቸው የሰው አልባ የጦር አውሮፕላኖች ጥቃት ሳያደርሱ መጋየታቸውና የጸረ መርከቡ ክሩይዝ ሚሳይልና የጸረ መርከብ ባለስቲክ ሚሳይል ጥቃቱን ሳያደርሱ በአሜሪካና በእንግሊዝ የባህር ኃይሎች መምከናቸውም ተገልጧል። ሁሉም ከሀውቲዎች የተወነጨፉት የጸረ መርከብ ክሩይዝ ሚሳይሎችና የባለስቲክ ሚሳይሎች ተመተው የመከኑት በዚያው በቀይ ባህር የውሃ አካል ላይ መልህቃቸውን ጥለው ካደፈጡት የአሜሪካዋ ዩኤስኤስ አይዘንሃወር የጦር መርከብ ላይ ከተነሱት የጦር አውሮፕላኖች ጥቃትና በተመሳሳይም በዚያው ካለችዋ የእንግሊዟ ኤችኤምኤስ ዳያመንድ የጦር መርከብ ጀልባ ከታዘሉት የጦር አውሮፕላኖች ጥቃት መሆኑን የኤቢሲ ኒውስ ሰፊ ዘገባ ያትታል። በዚያ በቀይ ባህር ውሃ ላይ አሁን አሜሪካ ሶስት የጦር መርከቦች ማስደፈጧ ይነገራል። ሀውቲዎች ከባለፈው የአውሮፓውያን 2023 ህዳር 19 ጀምሮ በቀይ የሚንቀሳቀሱ መርከቦች ላይ ጥቃት ሲፈጽሙ የትናንቱ ለ26ኛ ጊዜ መሆኑ ነው። በዚያ የቀይ ባህር የውሃ ክፍል የሚንቀሳቀሱ የሀገራትን የንግድ መርከቦች በጋራ ለመጠበቅ የሚያስችል ከ20 ሀገራት በላይ የተጣመሩበትና በአሜሪካ ፊት አውራሪነት የሚመራው Operation Prosperity Guardian የተሰኘ ደንዳና ጡንቻ ያለው ኃይል በተጠንቀቅ መቆሙ አይዘነጋም። እስራኤል በጋዛ ሰርጥ ከሐማስ ጋር የገባችበትን ጦርነት በመቃወምና ከሐማስ ጎን መሰለፋቸውን በማሳየት የየመን ሀውቲዎችና የሊባኖሱ ሀዝቦላ ሰይፋቸውን ስለው አንገት ማደን ከያዙ ሰንብተዋል። እስራኤል በበኩሏ ያለቀውን ቢያልቅ የምድሪቱ ወንዞች አንድም ወደ ኋላቸው ሁለትም ወደ ሰማይ አንጋጠው ቢፈሱ እንኳን ከጋዛ ሰርጥ ሐማስን ነቅዬ ሳላጠፋ ከቶም እርግጠኛ ሳልሆን ሰይፌ ወደ አፎቱ አይመለስም ስትል በደም ፍላቷ ቀጥላለች። የተባበሩት መንግስታት ድርጅት በበኩሉ በጋዛ ሰርጥ የተኩስ አቁም ስምምነት ይደረስ ዘንድ ማወትወቱ አልቀረም ከእስራኤል ባለስልጣናት ፊት ባያገኝም። ትናንት አመሻሹን በተሰማ ዜና ደግሞ የእስራኤል ራባዮች የተኩስ አቁም የሚል ነገር መስማት አንፈልግም ሲሉ ተቃውሟቸውን መግለጣቸው ተሰምቷል። እስራኤል በጋዛ ሰርጥ ዓለም አቀፉን ሕግ ጥሳ ሊሆን ይችላል ስትል እንግሊዝ ጭንቀቷን አጋርታለች። የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን በሰጡት ማብራሪያ እስራኤል በጋዛ ሰርጥ በያዘችው ጦርነት የዓለም አቀፉን ሕግ የሚጻረር ግብር ልትፈጽም ትችላለች ነው ያሉት። ካሜሮን በእንግሊዝ ፓርላማ የውጭ ጉዳዮች ኮሚቴ ፊት ባደረጉት ንግግር ነው በጋዛ ሰርጥ የእስራኤል ጥቃት ያሳሰባቸው መሆኑን የገለጡት ሲል የአልጀዚራ ዘገባ በስፋት ያትታል። ዘ መሰንጀር ኒውስ ዛሬ ረፋድ ላይ ባሰራጨው ዘገባው ደግሞ ባለፈው ማክሰኞ እስራኤል ግዳይ የጣለችውን የሄዝቦላውን የአየር ኃይል አዛዥ ዊሳም ጣዊልን ለመቅበር ከወጡት ቀባሪዎች መሳ ለመሳ ሆነው ከወጡት የሄዝቦላ ከፍተኛ አዛዦች አንደኛውን መግደሏን አስታውቃለች። እስራኤል አሁን የጣለችው ግዳይ ደግሞ አሊ ሁሴን ባርጂ የሚባለውን ሰው ነው። እስራኤል ባርጂን የገደለችው በሊባኖስ ከምትዋሰንበት ድንበሯ በ10 ኪሎ ሜትር ርቀት ላይ በምትገኘው የኪርበት ሰልም መንደር መሆኑም ነው የተገለጠው። ዘ ታይምስ ኦፍ እስራኤል ባሰራጨው ዘገባው እስራኤል የሐማስና የሄዝቦላን ከፍተኛ ባለስልጣናት በባለንስር አይኖቹ የጦር ጀቶቿና ብረትን አስሶና አነፍንፎ እንደሚጣበቀው ማግኔት እያጣበቀች መግደሏን ተያይዘዋለች። አሁን የተገደለው በርጂ በሰሜናዊ እስራኤል ለተፈጸመው አደገኛ የአየር ጥቃት ያሰማራና ትዕዛዝ ይሰጥ የነበረ ሰው መሆኑ ታውቋል። አሁን እስራኤል በኢራን እንደሚደገፉ የሚነገርላቸውን የሐማስና የሄዝቦላን አመራሮች አስሶና አሳዶ በመግደል የተሳካና የተጠና ስራ ይዛለች ነው የሚባለው። እስራኤል ከሐማስ ጦረኛ አንጃ ቀንደኛ ስትል ከሰማይ ከምድር የምታስሳቸው ማርዋን ኢሳ፣ ካሊድ ሚሻል፣ ሞሐመድ ዛሃር፣ ያህያ ሲንዋር፣ እስማኤል ሃኒያና ሞሐመድ ደይፍ መሆናቸውን የቢቢሲ ዘገባ ያስረዳል። እስራኤል ከሊባኖስም የሄዝቦላውን ዋና ሰው ሰይድ ሐሰን ነስረላና ሌሎች ከፍተኛ አዛዦች እንዳሉም ትገልጣለች። እስራኤል ከእነዚያ የሄዝቦላዎቹ ከፍተኛ አዛዦች በዚህ ሰሞን ሁለቱን ገድላ።
ገድላለች። ከሐማስም ከፍተኛ ባለስልጣናት ሁለተኛውን ሰው ሼክ ሳሌህ አልአሮውሪን መግደሏ ይታወቃል። እውን ግን እስራኤል ባስቀመጠችው ሐማስን ከጋዛ ሰርጥ ምድር ጨርሶ የማጥፋት ስሌቷ ተሳክቶላት የሚመጣ ሰላም ይኖር ይሆን ወይስ ከድፍን ቀጠናው ያለፈ ለመላው ዓለም የተረፈ የጦርነት ስጋት? ሁሉም ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትን፣ ዘ ቴሌግራፍ ኦንላይን፣ ታይምንና ፎክስ ኒውስን ተጠቅመናል።